የትራምፕ መንግስት ኢትዮጵያን በተመለከተ አደገኛ ሪፖርት ይፋ አደረገ። በሪፖርቱ የአሜሪካ መንግስት ስለ ፋኖ እንቅስቃሴና ምዕራብ ትግራይ ብሎ በጠራው ወልቃይት ላይ እየተፈጸመ ነው ያለውን የመብት ጥሰት አስመልክቶ ጉድ አሰምቷል። በአማራ በደሎች ቀጥለዋል፣ የተስፋፋ ህገወጥ የንጹሐንና ባለስልጣናት ግድያ ተባብሷል ያለው የዋሽንግተን ሪፖርት በወልቃይትም የተስፋፋ የንጹሐን ግድያ እየተፈጸመ ነው ብሏል። የብልጽግናውን መንግስት በተመለከተ ጠንከር ያለ የሰላ ዱላ ሰንዝሯል። በዝርዝር ትሰሙታላችሁ። በሸዋ 3000 የፋኖ ተዋጊዎች ወደ ከተሞች ገብተዋል የሚለው ዜና መነጋገሪያ ሆኗል። ተዋጊዎቹ ወደ ከተማ የገቡት ትጥቅ ፈተውና ለመንግስት እጅ ሰጠው ነው መባሉ ትኩረት ስቧል። ዘመነ ካሴ እንጦጦ ደርሰንም የሚከዳ ይኖራል ባለማግስት መንግስት የፋኖ ታጣቂዎች ወደ ራሴ እየሳኩ ነው ብሏል። ከእጅ መስጠቱ ጋር ተያይዞ ከመንግስትና ከፋኖ የተሰማውን መረጃ እናቀብላችኋለን። የግድቡ ሪባን ሊቆረጥ አንድ ሐሙስ ቢቀረውም ካይሮ ግን ድንፋታዋን ተያይዘዋለች። የካይሮ አለቃ ሲሲ ለጠቅላይ ሚኒስትር አብይ ግልጽ የመልስ ምት በመስጠት ተከስተዋል። አልሲሲ በፍጹም እጅ አንሰጥም፣ እጃችንንም አጣጥፈን አልተቀመጥንም ሲሉ ዛቻ አዘል ማስጠንቀቂያ አሰምተዋል። ይህ የሲሲ ማስጠንቀቂያ የተሰማው ደግሞ ኢትዮጵያ ግድቡ እንዳይመረቅ እክል የሚፈጥሩ አሉ ባለች ማግስት ነው። እንመለስበታለን። ለተኩስ አቁም ሲባል ግዛቴን አሳልፌ አልሰጥም ሲሉ ፕሬዝዳንቱ ተናገሩ። የፑቲን ሰይፍ የበረታባቸው ዘለንስኪ እሞታለሁ እንጂ የዩክሬንን ግዛት አሳልፌ አልሰጥም ሲሉ አልሞት ባይ ተጋዳይ ሆነዋል። ይህ በእንዲህ እንዳለ የሩሲያ ወታደሮች በምስራቅ ዶብሮፒሊያ ከተማ አቅራቢያ ድንገተኛ ጥቃት በመፈጸም በአጭር ጊዜ ውስጥ 10 ኪሎ ሜትር ዘልቀው መግባታቸው ታውቋል። ታደምጡታላችሁ። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ሚዲያ ቤተሰቦች ከአንድ አፍታ ላሁኑ መደመጥ አለባቸው ያልናቸውን ዜናዎች ወደ እናንተ የምናደርስበት ሰዓት ላይ ተገኝተናል። አብራችሁን ትቆዩ ዘንድ ግብዣችን ነው።
በሀገር ውስጥ አሊያም ከሀገር ውጭ ደክመው ያካበቱት ገንዘብ ሁሌም ዋጋው እየጨመረ ከሚሄድበት ሁነኛ ጥሪት ላይ ያውሉ ዘንድ እስከ 20 ዓመት ከሚቆይ 60% የባንክ ብድር ጋር በመሃል አዲስ አበባ እጅግ ዘመናዊ መንደር ከዲኤምሲ ሪል ስቴት ይምጡ። ከባለ አንድ እስከ ባለ አራት መኝታ በ8% ቅድመ ክፍያ ብቻ። ባለ አንድ መኝታ 480 ሺህ ብር፣ ባለ ሁለት መኝታ 840 ሺህ ብር፣ ባለ ሶስት መኝታ 980 ሺህ ብር እንዲሁም ባለ አራት መኝታ በ1 ሚሊዮን 200 ሺህ ቅድመ ክፍያ። አሁን ላይ ያሉን የቤት አማራጮች ውስን ስለሆኑ የዚህ እድል ተጠቃሚ ለመሆን አሁኑኑ ይደውሉ፣ የድሉም ተጠቃሚ ይሁኑ።
የትራምፕ መንግስት ኢትዮጵያን በተመለከተ አደገኛ ሪፖርት ይፋ አደረገ። በሪፖርቱ የአሜሪካ መንግስት ስለ ፋኖ እንቅስቃሴና ምዕራብ ትግራይ ብሎ በጠራው ወልቃይት ላይ እየተፈጸመ ነው ያለውን የመብት ጥሰት አስመልክቶ ጉድ አሰምቷል። በአማራ በደሎች ቀጥለዋል፣ የተስፋፋ ህገወጥ የንጹሐንና ባለስልጣናት ግድያ ተባብሷል ያለው የዋሽንግተን ሪፖርት በወልቃይትም የተስፋፋ የንጹሐን ግድያ እየተፈጸመ ነው ብሏል። የብልጽግናውን መንግስት በተመለከተ ጠንከር ያለ የሰላ ዱላ ሰንዝሯል። የአሜሪካ መንግስት ዓመታዊ የሰብአዊ መብቶች ትግበራ ሪፖርት ዛሬ ረፋዱ ላይ ተሰራጭቷል። በሪፖርቱ የኢትዮጵያ ነባራዊ የሰብአዊ ሁኔታ በዝርዝር ቀርቧል። የኢትዮጵያ መንግስት ኃይሎችና ታጣቂዎች በዜጎች ላይ ከህግ ውጭ የሆኑ ግድያዎችን መፈጸማቸውን የሚያሳዩ ታማኝ መረጃዎች መኖራቸውን የአሜሪካ መንግስት ሪፖርት አመላክቷል። የትራምፕ መንግስት አዲስ ባወጣው የኢትዮጵያ ሰብአዊ መብቶች ሁኔታ ተፈጻሚነቱ በቀጠለው የአማራ ክልል አስቸኳይ ጊዜ አዋጅ በመንግስት ኃይሎች ከህግ ውጭ ግድያዎች መፈጸማቸውን ቀጥለዋል ብሏል። ያለፈው የፈረንጆቹ 2024 ዓመትን የሰብአዊ መብት አጠቃላይ ሁኔታዎችን የዳሰሰው የአሜሪካ ሪፖርት በሺዎች የሚቆጠሩ ሰላማዊ ሰዎች መገደላቸውን ያመላክታል። በዓመቱ ቢያንስ 1351 ንጹሃን ዜጎች በመንግስት ኃይሎች፣ በኤርትራ ወታደሮች፣ በታጣቂዎችና ባልታወቁ ተዋናዮች በተፈጸሙ ጥቃቶች ተገድለዋል ተብሏል። አብዛኛው የሰላማዊ ሰዎች ግድያ የተፈጸመው በአማራ ክልል ሲሆን በክልሉ 740 ሰላማዊ ሰዎች መገደላቸውን ሪፖርቱ አመላክቷል። በክልሉ በሚካሄደው ጦርነት የመንግስት ኃይሎች በዓመቱ ውስጥ በፈጸሙት የድሮን ጥቃት በትንሹ 248 ሰላማዊ ሰዎች መገደላቸው ተገልጿል። በመንግስት ኃይሎች የድሮን ጥቃት በሰላማዊ ዜጎች ላይ ከደረሰው ሞት በተጨማሪም ትምህርት ቤቶችንና ሆስፒታሎችን ጨምሮ የመሰረተ ልማቶችን ውድመት አስከትሏል። ሪፖርቱ በተለያዩ አካባቢዎች የተፈጸሙ የድሮን ጥቃቶችንና የዘፈቀደ ግድያዎችን በዝርዝር በማስረጃ አስደግፎ ጠቅሷል። በዓመቱ በርካታ ህገወጥና የዘፈቀደ ግድያዎች መፈጸማቸውን ያመላከተው ሪፖርቱ በተለይም በወቅቱ ከባድ የውጊያ ቀጠና በነበሩት በሰሜን፣ በምዕራብና ምስራቅ ጎጃም ዞኖች በመንግስት ኃይሎች በርካታ ሰላማዊ ሰዎች ተገድለዋል ብሏል። በዋናነት በአማራ ክልል ተጥሎ የነበረውን አስቸኳይ ጊዜ አዋጅ የጠቀሰው ሪፖርቱ የዚህ አዋጅ ተግባራዊነት ቢያበቃም በአማራና ኦሮሚያ ክልሎች የሚፈጸሙ በደሎች ቀጥለዋል ብሏል።
ሪፖርቱ በሁለቱም ክልሎች የተስፋፋ ህገወጥ የንጹሐንና ባለስልጣናት ግድያ መስተዋሉን የገለጸ ሲሆን የኦሮሞ ነጻነት ሰራዊትና የአማራ ፋኖ ታጣቂዎችም እነዚህን ድርጊቶች ከፈጸሙት መካከል መሆናቸውን አስረድቷል። በትግራይ ክልልም የንጹሐንን ግድያ ጨምሮ ከህግ ውጭ ግድያዎች መስተዋሉን ያሰፈረው ሪፖርቱ እነዚህ ድርጊቶች በኤርትራ መከላከያ ሰራዊትና የክልሉ ታጣቂዎች የተፈጸሙ መሆናቸውን መረጃዎች እንደሚያመላክቱ ገልጿል። በተጨማሪም በምዕራብ ትግራይ የተስፋፋ የንጹሐን ግድያ፣ የጅምላ ግድያ፣ መፈናቀል፣ የዘር ማጽዳት፣ መድፈር መፈጸማቸውን ሪፖርቶች እንደሚያመላክቱ ጠቅሷል። ሪፖርቱ መረጃዎችን በመጥቀስ የአማራ ታጣቂዎችና ግንኙነት ያላቸው ቡድኖችን ተጠያቂ አድርጓል። የሰብአዊ መብቶች ተሟጋቾች ተቋማትና የመገናኛ ብዙሃን መረጃዎችን በመጥቀስም መንግስት በሚያከናውናቸው የጸጥታ ኦፕሬሽኖች ወቅት ስቅይት ውስጥ ተሳትፏል ሲል ከሷል። ተመሳሳይ ምንጮችን በመጥቀስም የዘፈቀደ ወይም ህገወጥ ግድያ፣ ስወራ፣ ስቅይት ወይም የጭካኔ ተግባር፣ ኢሰብአዊ ወይም አዋራጅ አያያዦች ወይም ቅጣቶች መፈጸማቸውን በሪፖርቱ አስፍሯል። ሪፖርቱ ስቅይት በመፈጸም የሚከሰሱ የመንግስት አካላትን ተጠያቂ ለማድረግ አለመቻሉን መረጃዎች እንደሚያሳዩ በመጥቀስም ወቅሷል። መንግስት የሰብአዊ መብቶች ጥሰት የፈጸሙ ባለስልጣናትን ለመለየትና ለመቅጣት የወሰደው እርምጃ የተገደበ እንደሆነ በሪፖርቱ ተካቷል። በሸዋ 3000 የፋኖ ተዋጊዎች ወደ ከተሞች ገብተዋል የሚለው ዜና መነጋገሪያ ሆኗል። ተዋጊዎቹ ወደ ከተማ የገቡት ትጥቅ ፈተውና ለመንግስት እጅ ሰጠው ነው መባሉ ትኩረት ስቧል። ዘመነ ካሴ እንጦጦ ደርሰንም የሚከዳ ይኖራል ባለማግስት መንግስት የፋኖ ታጣቂዎች ወደ ራሴ እየሳብኩ ነው ብሏል። በአማራ ክልል በቀጠለው ትንቅንቅ መንግስት የፋኖ ተዋጊዎች እጅ እየሰጡ ነው ማለቱ ሲቀጥል፣ በአንጻሩ ታጣቂዎቹ ጉዳዩን እያስተባበሉ ይገኛሉ። ከሰሞኑ ዘመነ ካሴ እጅ ስለሰጡ የፋኖ ተዋጊዎች በሰጠው አስተያየት እንጦጦ ደርሰንም የሚከዳ ይኖራል ሲል ተደምጧል። ይህ የዘመነ ንግግር ታዲያ ከመንግስት ፕሮፓጋንዳ በዘለለ በእርግጥም በተጨባጭ እጅ የሚሰጡ የፋኖ ታጣቂዎች እንዳሉ ያመላከተ ሆኗል። ዛሬ ደግሞ በሸዋ 3000 የፋኖ ታጣቂዎች እጅ ሰጠው ወደ ከተሞች መግባታቸውን የመንግስት ዜና አውታሮች መረጃዎችን እያሰራጩ ነው። በክልሉ ሰሜን ሸዋ ዞን ባሳለፍነው ሐምሌ ወር ብቻ ከ3100 በላይ ታጣቂዎች የመንግስትን የሰላም ጥሪ ተቀብለው ትጥቃቸውን በመፍታት ወደ ህብረተሰቡ መቀላቀላቸውን የዞኑ ሰላምና ጸጥታ መምሪያ አስታውቋል። የዞኑ የሰላምና ጸጥታ መምሪያ ኃላፊ የሆኑት ይደሰቱ ክፈተው በዞኑ አንዳንድ አካባቢዎች የጽንፈኛ ቡድኑ ሲሉ የገለጿቸው አካላት እንቅስቃሴ እንደነበረ አስታውሰው በቅርብ ወራቶች የተሰለፉበት ዓላማ ስህተት መሆኑን እየገባቸው በርካቶች ትጥቃቸውን አስረክበው ወደ መደበኛ ህይወታቸው እየተመለሱ ነው ሲሉ ገልጸዋል። በዚህም በሐምሌ ወር 2017 ዓ.ም 3155 በክልሉ ሲንቀሳቀሱ የነበሩ የቀድሞ ታጣቂዎች የመንግስትን የሰላም ጥሪ ተቀብለውና ትጥቃቸውን ፈተው ህብረተሰቡን መቀላቀላቸውን ተናግረዋል። አክለውም የህዝብን ተቋማት በማውደም፣ መንገድ በመዝጋት፣ ህጻናት እንዳይማሩ በማድረግ፣ እናቶች በጤና ተቋማት እንዳይወልዱና ህብረተሰቡ ተገቢውን አገልግሎት እንዳያገኝ ለፈጠሩት ችግር በመጸጸት በስራ ለመካስ መዘጋጀታቸውን የቀድሞ ታጣቂዎች አረጋግጠዋል ብለዋል። በዞኑ ከመርሃ ቤቴ፣ ሚዳና ሌሎች ወረዳዎችን በየዕለቱ እጃቸውን እየሰጡ ያሉ በርካቶች መሆናቸውን የገለጹት ኃላፊው ሌሎችም ይህንን መልካም ዕድል እንዲጠቀሙ ጥሪ ማቅረባቸውን ኢዜአ ዘግቧል። የአማራ ክልል ኮሚኒኬሽን ከሰሞኑ በክልሉ የተለያዩ አካባቢዎች ሲንቀሳቀሱ የነበሩ ታጣቂዎች የሰላም ጥሪውን ተቀብለው ወደ ማህበረሰቡ እየተቀላቀሉ መሆናቸውን በተደጋጋሚ ሲገልጽ ቆይቷል። ይህ በእንዲህ እንዳለ የብሔራዊ ተሃድሶ ኮሚሽን ትናንት ነሐሴ 6 ቀን 2017 ዓ.ም ባወጣው መግለጫ ከህዳር ወር 2017 ዓ.ም አንስቶ እስካሁን ድረስ ከ65500 በላይ የቀድሞ ተዋጊዎችን በተሃድሶ ሂደት በማሳለፍ ወደ ማህበረሰቡ እንዲቀላቀሉ ማድረጉን አስታውቆ ከነዚህም ውስጥ 5168 የሚሆኑት ከአማራ ክልል ናቸው ብሏል። የግድቡ ሪባን ሊቆረጥ አንድ ሐሙስ ቢቀረውም ካይሮ ግን ድንፋታዋን ተያይዘዋለች። የካይሮ አለቃ ሲሲ ለጠቅላይ ሚኒስትር አብይ ግልጽ የመልስ ምት በመስጠት ተከስተዋል። አልሲሲ በፍጹም እጅ አንሰጥም፣ እጃችንንም አጣጥፈን አልተቀመጥንም ሲሉ ዛቻ አዘል ማስጠንቀቂያ አሰምተዋል። ይህ የሲሲ ማስጠንቀቂያ የተሰማው ደግሞ ኢትዮጵያ ግድቡ እንዳይመረቅ እክል የሚፈጥሩ አሉ ባለች ማግስት ነው። የግብፁ ፕሬዝዳንት አብዱል ፈታህ አልሲሲ በአባይ ወንዝ ላይ የሚደረጉ ማናቸውንም የተናጠል እርምጃዎች እንደሚቃወሙ በመግለጽ ግብጽ የውሃ መብቷን ችላ ትላለች ብሎ የሚያስብ ማንኛውም አካል ተሳስቷል ሲሉ አስታውቀዋል። ሲሲ ከዩጋንዳ አቻቸው ሙሴቬኒ ጋር በመሆን በካይሮ በሰጡት ጋዜጣዊ መግለጫ ከናይል ገባር ወንዞች የሚገኘው ዓመታዊ የውሃ ፍሰት 1600 ቢሊዮን ኪዩቢክ ሜትር ሲሆን አብዛኛውን በደን፣ ረግራጋማ ቦታዎች፣ በትነትና የከርሰ ምድር ውሃ አማካኝነት ይጠፋል ብለዋል። አክለውም ወደ ናይል የሚደርሰው አነስተኛ መጠን ያለው ውሃ ነው። ግብጽና ሱዳን በድምሩ 85 ቢሊዮን ኪዩቢክ ሜትር የሚጠጋ ውሃ ይደርሳቸዋል። ይህም ከጠቅላላው 4% ብቻ ነው ብለዋል። የግብፁ መሪ ሀገራቸው አማራጭ የውሃ ሀብት እንደሌላትና የምታገኘው የዝናብ መጠንም አነስተኛ መሆኑን ጠቅሰው ለግብጽ ይህንን የውሃ ድርሻ መተው ሕይወቷን እንደመተው ይቆጠራል ሲሉ አጽንኦት ሰጥተው ተናግረዋል። ግብጽ የናይል ወንዝ ለእህት ሀገራት በግብርና፣ በኤሌክትሪክ ምርት ወይም በአጠቃላይ ልማት ላይ የሚኖረውን ጥቅም እንደምትቀበል የገለጹት አልሲሲ ይህ ግን ለግብጽ የሚደርሰውን የውሃ መጠን መቀነስ የለበትም ብለዋል። ፕሬዝዳንቱ የናይል ውሃ ጉዳይን ከግብጽ ጋር ያልተገናኙ ዓላማዎችን በሀገሪቱ ላይ ለማራመድ የታሰበ ሰፊ ግፊት የማድረግ ዘመቻ አካል አድርጎ አቅርቦታል። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ የተኩስ አቁም ስምምነት ለመድረስ ሲባል ሩሲያ የምታቀርበውን የዶንባስ ግዛቶችን እንዲተው የሚጠይቅ ማንኛውንም ሐሳብ ውድቅ እንደሚያደርጉ ገለጹ። የተወሰነውን የዶንባስ ግዛት ተቆጣጥረው የሚገኙት የዩክሬኑ ፕሬዝዳንት ይህ ሁኔታ ለወደፊቱ ለሚፈጸሙ ወረራዎች እንደ መንደርደሪያ ሊያገለግሉ እንደሚችሉ አስጠንቅቀዋል። ዘለንስኪ ይህንን የተናገሩት የአሜሪካው ፕሬዝዳንት ዶናልድ ትራምፕና የሩሲያው አቻቸው ቭላዲሚር ፑቲን በመጪው ዓርብ በአላስካ ከሚያደርጉት ስብሰባ በፊት ነው። ትራምፕ የትኛውም የሰላም ስምምነት አንዳንድ ግዛቶችን መለዋወጥ ያካትታል ያሉ ሲሆን ይህም የፑቲን ጥያቄ ዩክሬን ተቆጣጥረው የምትገኘውን የተወሰነውን የዶንባስ ግዛት አካል እንድትሰጥ ነው ተብሎ ይታመናል። ይህ በእንዲህ እንዳለ የሩሲያ ወታደሮች በምስራቅ ዶብሮፒሊያ ከተማ አቅራቢያ ድንገተኛ ጥቃት በመፈጸም በአጭር ጊዜ ውስጥ 10 ኪሎ ሜትር ዘልቀው መግባት ችለዋል። ዘለንስኪ የሩሲያ ወታደሮች እያደረጉት ያሉትን ግስጋሴ በበርካታ ግንባሮች መሆኑን አምነው ነገር ግን ጦራቸው በቅርቡ ይመክተዋል ብለዋል። የሩሲያን ግስጋሴ በማሳነስ ዓላማው ፑቲን ከትራምፕ ጋር ከመገናኘታቸው በፊት ሩሲያ ወደፊት እየገሰገሰች ዩክሬን እየተሸነፈች ነው የሚል የመረጃ ክፍተት መፍጠር እንደሆነ ለእኛ ግልጽ ነው ሲሉ ዘለንስኪ ተናግረዋል።